ህይወትህን አታባክን። Don't waste your life። አንደኛ፣ በፍጥነት ወደ ተግባር ግባ። እውቀትን ሰብስብ። ለመማር በማሰብ ጊዜህንና እድሜህን አትግደል። ይልቁንም ዛሬውኑ ወደ ትምህርት ቤት ግባ። ዳይ ወደ ተግባር ሂድ። በማመንታትና ራስህን በመደለል ጊዜህን አትግደለው። ዛሬውኑ መማር ካለብህ ተማር። ሙያ መልመድ ካለብህ ልመድ። ማድረግ ያለብህን ሁሉ በፍጥነት አድርግ እንጂ በፍጹም በፍጹም አታመንታ። ማመንታት፣ ዛሬ ነገ እያሉ ቀን መቁጠር ብዙዎችን ዋጋ ያስከፍላል። ምንም ይሁን ምን ለነገ ቀጠሮ አትስጥ። ነገ አደርገዋለሁ ማለትን ዛሬውኑ አቁም። ማድረግ ያለብህን ሁሉ ዛሬውኑ አድርገው። ለነገ ማሳደር ያለብህ ከዛሬው የተረፈውን ብቻ መሆን አለበት። አሁኑኑ ዛሬውኑ በፍጥነት ወደ ተግባር ግባ። Don't waste your life። ህይወትህን አታባክን። ሌላኛው በቶሎ ትዳር መስረት። የሁሉም ነገር ጨዋታ በጊዜ ውስጥ መሆኑን አትዘንጋ። ሀብት በማሰባሰብ ራስህን busy አድርገህ የህይወትህ አንዱ አካል የሆነውን ትዳር መመሰረትህን አትርሳ። ዛሬ ከብዙ ሴቶች ጋር ጊዜህን እያጠፋህ በትዳር ውስጥ ገብተህ የምትሄደው መንገድ ይዘገያል። ጣፋጭ ህይወትን መኖር አትችልም። ብኩን አትሁን። ራስህን በትዳር ጠቅልል። አንድ ሐሳብ እንዲኖርህ ትሆናለህ። አንድ መስመር ላይ የቆምህ ብዙ የማይዋዥቅ ህይወትም እንዳይገጥምህ ትሆናለህ። ለመባለግ፣ ለመወስለት፣ ከብዙዎች ጋር ለመሳሳት እንዲመችህ ካልሆነ በስተቀር በፍጹም ትዳር ሳይዙ መቆየት አስፈላጊ አይደለም። ህይወትህን አታባክን። ሌላኛው ያቀድከውን ስራ አሁኑኑ ጀምረው። በህልም ብቻ በተስፋ ብቻ መኖር ካልፈለክ በውስጥህ የሚመላለሰውን ብትከውነው የሚያስደስትህን ዛሬውኑ ሀ ብለህ ጀምርና ተውተርተርበት። ዳዴ ብለህ ጀምር። ምንም ነገር ሳይጀምሩት አይጀመርም። መሄድ የጀመረ እንጂ ለመሄድ ያሰበ አይደለም ካሰበበት ቦታ የሚደርሰው። ስለዚህ የውስጥህን አሁኑኑ አድርገው። አሁን ጀምረኸው ተሳሳት፣ ለነገ ትክክለኝነትህ ይጠቅምሃል። ዛሬ ካልተሳሳትክ ግን ሁሌም ያንን ነገር አታውቀው። ስለዚህ ፈጥነህ ጀምር፣ አታመንታ። በውስጥህ ህልምህን አታመንዥክ። ዳይ መሬት ላይ ወርደህ እየው ወዳጄ። ሌላኛው የማይጠቅም ሱሰኝነትን አቁም። ሰው በሕይወት ዘመኑ ከማይጠቅመው ነገር ጋር ፍቅር ይዞት ሲዋትት ይኖራል። በኳስ ፍቅር፣ በቁማር ፍቅር፣ በወሬ ፍቅር፣ በመጠጥ ፍቅር እድሜውን ያቃጥላል። ምንም እንኳን ሕይወቱን እየበላው እየጎዳው እንደሆነ ቢያውቅና ቢረዳም እንኳን ማለት ነው። ስለዚህ እንደሚጎዳህና እየጎዳህ እንደሆነ ያወቅከውን ነገር ዛሬውኑ አቁመው። ለምን ቀነ ቀጠሮ ትሰጣለህ? አይጠቅምህም አይደለ? ይጎዳሃል አይደለ? So አቁመው። ዛሬ ማለትህን ትተህ አሁኑኑ አቁም። ከዚህ ሰዓት ጀምሮ ማለት ነው። በፍጥነት ወደ ተግባሩ ግባ። ሱሱን አቁመውና ራስህን ፈትነው። ትጨነቃለህ፣ ትፈተናለህ። እውነት ነው። ግን ለነገ ብታዘገየውም ይሄ መሆኑ የግድ ነው ወዳጄ። ማቆምህን ካመንክበት ዛሬውኑ አቁም። ሁለተኛው ራስን ማሸነፍ። የሁሉም ነገር መሰረትና መነሻ ራስን ማሸነፍ ነው። ራስን ማሸነፍ ስትጀምር የዚህች ዓለም ቀለምና መልኳ ሁሉ ይቀየራል። ውብ ሆና ታያታለህ። ራስን ስታሸንፍ የምትወደውን ሕይወት መኖር ትጀምራለህ። በኑሮህም ደስተኛ ትሆናለህ። መኖርክን በብዙ ትወደዋለህ። በምንድን ነው ራሳችንን ማሸነፍ የሚገባን? የመጀመሪያው ስሜታችንን በመቆጣጠር። ስሜታዊነት ለብዙዎች ውድቀትና ከንቱ መቅረት ትልቅ ምክንያት ነው። ሰው ስሜታዊ ሲሆን የማይጠቅም ውሳኔን ይወስናል። ይልቁንም በእጅጉ የሚጎዳውን አደገኛ ውሳኔ ይወስናል። በማይታመን ሁኔታ በስሜታዊነት ውስጥ ሆኖ ሰው በጎ ውሳኔን ማሳለፍ በፍጹም አይችልም። እጅግ በምትበሳጭበትና በጣም በምትደሰትበት ቅጽበት ለውሳኔ መቻኮል አደገኛ ነገር ነው። ስሜትን መቆጣጠር መቻል፣ ብስጩና ተናዳጅ ሰው አለመሆን፣ በደስታውም ያለመጠን ፈንጠዝያ አለመርገጥ የግድ አስፈላጊ ነው። ስለዚህ ደስታችንም ንዴታችንም በልክ ይሁን። ራሳችንን መቆጣጠር እንልመድ። እልፎች ስሜታቸውን መቆጣጠር ባለመቻላቸው ለከፋ ነገር ሲዳረጉ አይተናል። 5 ደቂቃ መታገስ አቅቷቸው ነፍስ ሲያጠፉ፣ በእስር ቤት ዕድሜያቸውን ሲገፉ፣ ሙሉ ዘመናቸውን ተቅበዝባዥና ብኩን ሆነው አንዳች ደስታ ከነሱ ሲርቅ እኔም እናንተም ብዙዎቻችን አይተናል። ይህ ሁሉ የሚመጣው ምክንያቱ ራስን አለማሸነፍና ስሜታዊነትን አለመቆጣጠርን ተከትሎ የሚመጣ ነገር ነው። ወዳጆቼ፣ ስሜታዊ ሰው መሆን ጀግንነት የሚመስል ግን ጅልነት ነው። ሌላኛው ዝርክርክነትህን አሸንፍ። ሁላችንም በሕይወታችን የምንፈልገውና የምንመኘው አንዳች ነገር አለ። ነገር ግን የምንፈልገውን ለማግኘት የምንከፍለው ዋጋ ዜሮ ነው። በምቾት እያለ ስኬት ላይ መድረስ ያምረናል። በጠዋት መነሳት ሳይጠበቅብን፣ ብዙ ጊዜያትን መጠቀም ሳይጠበቅብን፣ ፈተናዎችን መጋፈጥ ሳይጠበቅብን ትልቅ ደረጃን አብዝተን እንመኛለን። ዝም ብለን እንጓጓለን። እንዲሁ በህልማችን የምናየው ቅዠት ማለት ነው። ስለዚህ ይህንን ዝርክርክነታችንን ማሸነፍ እስካልቻለን ድረስ ስኬትን ለውጥም አይኖርም። ያለ እቅድ ውሏችንን ሁኔታዎች እንደመሩንና እንዳስኬዱን ከሆነ ስኬት የማይታሰብ ነው። ስለዚህ ራሳችንን ሸከፍ ማድረግ ወሳኝ ነው። የጊዜ አጠቃቀማችንን፣ የስራ ሰዓት፣ የረፍት፣ የመዝናኛ፣ የመኝታ ወዘተ ሁሉም planned ሊሆን ያስፈልጋል። ይህ ካልሆነ ዝርክርክ ሰው እንሆናለን። ጀምሮ የማይጨርስ፣ ተኝቶ ቶሎ የማይነሳ፣ ስፖርት መስራት ጀምሮ በቶሎ የሚያቋርጥ፣ ይህ አይነት ማንነትን ነው የምንገነባው። ፈታኝና ከበድ ያለ ነገር ጀምረን አንጨርሰውም። ዝም ብለን የምንውል የምናድር አይነት ስልቹ የሆን ሰው እንሆናለን። ዝርክርክ ስንሆን በእቅድ ካልሆነ የምንመራው አንድ መጽሐፍ ለማንበብ አንስተነው ጥቂት እንዳነበብነው ወዲያውኑ ይሰለቸናል። So በእቅድ ለመመራት ለስራችን ፕላን መንደፍ የግድ አስፈላጊ ነገር ነው። በዚህም ህይወታችንን ከማባከን እንታደጋለን። ሌላኛው ጊዜያዊ ፈተናዎችን ለማሸነፍ። አብዛኝ በሩጫ track ላይ ያለን ሁሉ በቶሎ ከመንገድ የምንቀርበት ምክንያት ጊዜያዊ ፈተና መብዛት ነው። የዚህች ዓለም ማንኛውም ሰው ይነስም ይብዛም ጥቂት የማይባል ጊዜያዊ ፈተና ይገጥመዋል። ትልቁ የሚለየን ግን ይህንን ፈተና ማሸነፍ መቻል ወይንስ አለማሸነፍ የሚለው ነው። ጊዜያዊ ፈተና ማለት 12ኛ ክፍል ትምህርቴን ጨርሼ ዲግሪዬን እመረቃለሁ ብለህ ስታስብ አሁን ይህንን እቅድህን እንድትዘነጋ የሚያደርግ የሚፈታተን ጉዳይ ይከሰታል። ምናልባትም ፍቅር ሊይዝ ይችላል። ገንዘብ በሆነ means ልታገኝ ትችላለህ። ሌላ ስራ እንድታስብ ያደርግሃል። የሚጠቅም መስሎ ከረጅሙ የህልምህ ጉዞ እንድትቀር የሚያደርግህ ማለት ነው። እንደነዚህ አይነት ለጊዜው የሚያታልሉህን የሚያስደስቱህ የሚመስልህን ጊዜያዊ ፈተና ተቋቁሞና ችሎ ማለፍ መቻል ጀግንነት ነው። ከሁሉም ከባድ የሚያደርገው ይህንን ጊዜያዊ ፈተና አስደሳች መስሎ ነው ወደኛ የሚመጣው። በዚህም ነጋችንን እንዳናይና አይነልቦናችንን እንድንጨፍን ያደርገናል። በተመሳሳይ ጊዜያዊ ፈተና ከባድ የሚሆነው የሚያልፍ የማይመስል፣ ሊፈታ የማይመስል አስቸጋሪ ነገር ከፊታችን ይጋፈጣል። በዚህም ተስፋ እንድንቆርጥ ትልቅ ሚና ይጫወታል። So ይህንን ጊዜያዊ ፈተና ለማለፍ መወሰንና እንደምንም ማለፍ መቻል የስኬት ቁልፉን መጨበጥ ማለት ነው። ሰው ንግድ ለመጀመር ፈልጎ process ሲጀምር የሚገጥሙት ነገሮች ተስፋ አስቆራጭ ናቸው። ንግድ ፍቃድ ለማውጣት ስንደክም፣ በዚህ የስራ ቦታ ማመቻቸት፣ የግብር አስከፋዮች፣ የተወሳሰበ ሕግ፣ የወቅቱ አስቸጋሪ መሆን፣ እጅግ በጣም ብዙ ነገር አለ። ይህን ንግድ ለመጀመር የተነሳሳ ሰው እነዚህን ሁሉ በትዕግስት ማለፍ ካልቻለ ያሰበውን ሳያሳካ ይመለሳል። ማንኛውንም ስራ ለመጀመር ሀ ብለን ስንነሳ የሚገጥምን ፈተና እልፍ መሆኑን መረዳት መቻል የስኬታማ ሰዎች ብቻ የተለየ ባህሪ ነው። ስለዚህ ሁላችንም ይህንን ጊዜያዊ ፈተና በተለይ በማንኛውም ስራ ክንውን መጀመሪያ ላይ ያለው እጅጉን ከባድ እንደሆነ መረዳትና ለዚህም በትክክል መዘጋጀት እጅጉን አስፈላጊ ነው። ሌላኛው የሌሎች መጥፎ አስተያየት። በሚገርም ሁኔታ አንድ ስኬታማ የምንሆንበት ስራ ስንጀምር ዙሪያውን ሰዎች የሚሉንና የሚሰጡን complain እጅግ በጣም ብዙ ነው። የሚመለከተውም የማይመለከተውም ሁሉም ሰው እየተነሳ አስተያየት ይሰጥሃል። ያሳሰበውም ያላሳሰበውም ጣቱን ወደ አንተ እያሾለ አስተያየቱን ያጎርፍልሃል። በትልቁ ያንተን ጥንካሬ የሚጠይቅ ፈታኝ ነገር ነው ይህን መቋቋም። ምክንያቱም የእነሱ አስተያየት አንዲት ስንዝር መራመድ እንዳትችል፣ ተስፋ ቆርጠህ እንድትቀመጥ የሚያደርግ፣ ወኔ ቢስ እንድትሆን፣ ህልምህ እንዳይሳካ የሚሆንበትን situation እንዲፈጠር ያደርጋል። ምንም ስራ ምንም ነገር ጀምር። በፍጹም የሰዎች መጥፎ የሆነ አስተያየትና complain አይቀርልህም። ትልቁ ቁልፍ ምንድን ነው? አንተ ለዚህ በዙሪያ ለሚወረወረው የሰዎች complain ያንተ ምላሽ ምን ያክል ነው? የምትቀበለው ከሆነ ሳትጀምር ትወድቃለህ። ነገር ግን ለአስተያየቶቹ ሁሉ ምላሽህ ጽኑና አንድ አቋም ከያዝህ ስኬታማ መሆን ትችላለህ። ስለዚህ ወደ መፍትሄው ተንደርደር እንጂ በፍጹም በፍጹም እንዳትዋዥቅ። ሰላም ጤና ይስጥልኝ ውድ የዳዊት ቲዩብ ተከታታዮች፣ "Don't waste your life፣ ህይወትህን አታባክን" በሚል ርዕስ ወደ እናንተ ያጋራኋቸው ህይወት ቀያሪ መልእክት ይህ ነበረ። ተጠቀሙበት እያልኩ እንደነዚህ አይነት ጠቃሚ ሀሳቦችን መስማት የምትፈልጉ ብቻ subscribe በማድረግ ቤተሰብ ሁኑ። ዘወትር የምለቃቸው ጠቃሚ ሀሳቦች በቶሎ እንዲደርሳችሁ all የሚለውን notification ምልክት መጫናችሁን አትዘንጉ። እንዲሁም ለጓደኞቻችሁ እንዲደርስ ቻናሉን ለማበረታታት like ና share አድርጉ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።